ድሮ ድሮ እኔ ትንሽ ልጅ ሆኜ ትልቅ ሰዎች ሲያገቡ ነበር። አሁን ደግሞ በተቃራኒው ትልቅ ልጅ ከሆንኩኝ በኋላ ትንሽ ልጆች ሲያገቡ ነው የማስተውለው ማለት ነው። ለማለት ፈልጌ ነው። የምን ጥድፊያ ነው ይሄ? በጣም የሚገርም ነው። ትዳር እኮ ብዙ ነገሮችን ማድረግ፣ ራስን ማዘጋጀት፣ የሚዘጋጁ የሚሟሉ ብዙ ነገሮች አሉ እና ትዳር ውስጥ መግባት በጣም ቀላል ነገር ነው። ልክ እጅ ለእጅ ተያይዘ በጊዜው ምናልባት የተወሰኑ ነገሮች ሊኖሩ ይችላሉ፣ ሀሳብ ሊኖር ይችላል። በፍቅር ሳይሆን በስሜት ተነድተን ልንገባበት እንችላለን። ነገር ግን ልክ ማረሚያ ቤት እንደመግባት በቀላሉ የሚወጣበት አይደለም ትዳር ማለት። አሁን ማረሚያ ቤት ለመግባት የፈለገ ሰው አንድ ጥርስ ብሎ ሊገባ ይችላል። አንድ ጥርስ አውልቀ የገባበት ማረሚያ 32ቱንም ጥርስ ሙሉ ብታወልቅ በቀላሉ ሊያስወጣት አይችልም ማለት ነው። ትዳርም cost ኡ ልክ ስገባ cost ኡ በጣም ቀላል ነው። በትንሽ cost ነው የምገባው፣ በዜሮ ልገባ ትችላለህ ማለት ነው። እጅ ለእጅ ተያይዘ ቤት ልገባና ትዳር መስርተህ ልትኖር ትችላለህ። ነገር ግን ያንን ካረኩኝ በኋላ ተከትሎ የሚመጣው ምንድን ነው? ልክ አንተ በበር ስገባ እሱ በመስኮት ይገባል፣ ወይንም በገባበት በር እያንኳኳቱ ነገሮች ይመጣሉ ማለት ነው። ስለዚህ እኛን ትዳር ውስጥ ከገባን በኋላ ተከትለውን የሚመጡ ብዙ ችግሮች አሉ፣ ብዙ ጥያቄዎች አሉ። ልክ እንደገባን አንሆንም ማለት ነው። ስለዚህ ምንድን ነው ማድረግ ያለብን ለሚለው ጥያቄ አብረን እናያለን። ጸዴ ነኝ፣ አብራችሁን ቆዩ። Subscribe ያላረጋችሁ subscribe ማድረጋችሁን እንዳትረሱ። ምን ለማለት ፈልጌ ነው? ትዳር ውስጥ ከመግባታችን በፊት መጸለይ አለብን። መጀመሪያ የእግዚአብሔርን ፍቃድ መጠየቅ አለብን። ትዳር ውስጥ ስንገባ አንደኛ እግዚአብሔር ነው ምስትን የሚሰጠው፣ ባልን የሚሰጠውም እግዚአብሔር ነው። ስለዚህ እግዚአብሔር ለእኛ የኛ የሆነውን ችለን ችሎ የሚኖር ሰው፣ አብሮን ተቻችሎ ችግርም ሊሆን ይችላል፣ የትኛውም ነገር ቢኖር አብሮን መኖር የሚችል ሰው፣ ያንን ህይወት የትኛውም አይነት ህይወት ሊሆን ይችላል እና አብሮን ችሎ survive ማድረግ የሚችል ሰው እግዚአብሔር እንዲሰጠን፣ አስተዋይ ሰው እግዚአብሔር እንዲሰጠን የእግዚአብሔርን ፈቃድ መጠየቅ ግድ ይለናል ማለት ነው። መጸለይ አለብን። ሌላኛው ደግሞ ቤተሰብን ማማከር። ቤተሰብን ግዴታ አሁን ሁሉንም ሰው ሰብስቦ የማማከር ግዴታ የለብንም። ግን ሀሳቤን ሊጋራኝ ይችላል፣ ጥሩ ሀሳብ፣ ገንቢ ሀሳብ ሊሰጠኝ ይችላል፣ አስተያየት ከሱ አገኛለሁ የምትለውን ሰው ወይንም ወላጆችን ሰብሰብ ታረግና ማማከር ትችላለህ። Especially young age፣ ይሄ young age አሁን ምንድን ነው፣ ከ20 ዓመት በታች ያላችሁ ልጆች ለትዳር ባትፈጥኑ ጥሩ ነው። በጣም ትንሽ ሆነ ትዳር ውስጥ ለመግባት ምን ያስቸኩላል? ቆይ ምን የሚያልፍ ነገር፣ ምን የሚያመልጥ ነገር አለ? ድሮ እኮ እንደውም ከአባቶቻችንም ጀምሮ ማለት ነው ወደ ላይ በጣም ቆይቶ ከ30 በኋላ ከ40 በኋላ ሁላ ነበር የሚያገቡት። እነሱ ምን ሆኑ? እነሱ ያንን ሲጠብቁ የነበረው ትዳር እንግዲህ እኔ እንትን እያልኩኝ አይደለም፣ አትጋቡ፣ ልጅ ሆነ አታግባ እያልኩ ሳይሆን መጀመሪያ ግን ማድረግ ያለብን ራስ ላይ መስራት፣ መዘጋጀት ያለብን፣ ማሟላት ያለብን criteria ሁሉንም ሳታሟላ ዝም ብለህ ብትገባ ብዙ ጥያቄዎች ሲመጡ ደግሞ ጥላቻ ይመጣል። ጥላቻ መጣ ማለት ቤት ውስጥ መግባባት ሳትችል ስትቀር፣ ከባለቤት ጋር ካልተግባባክ ምንም የምታመጣው ታምር ሊኖር አይችልም ማለት ነው። ስለዚህ ልክ እንዳልኩ ከማረሚያ ቤት እንደ ተመልሶ እንደ መውጣት በጣም ይከብዳል። ስለዚህ ብትወጣ እንኳን ሰላም የማታገኝበት፣ እንቅልፍ የማታገኝበት ህይወት ውስጥ ነው የምትገባው ማለት ነው። ስለዚህ አያቶቻችን ምን ሆኑ? ቆይተው ያገቡት እነሱ ቤት እየሰሩ ከባለቤቶቻቸው ጋር ሆኖ መኖር የሚችሉበትን የትኛውንም የህይወት ውጣ ውረዶችን build እያደረጉ ያንን challenge ካለፉ በኋላ ለማግባት ready ሲሆኑ ነበር የሚያገቡት። እነሱ አልሞቱም፣ እግዚአብሔር ይመስገን፣ ይኸው እኛ ደርሰናል አይደለ? ስለዚህ በተለይ በተለይ young age ኦች፣ በጣም በጣም young የሆናችሁ ልጆች በፍቅር ሳይሆን በስሜት ተመርታችሁ የምታገቡ ማለት ነው። እንደዛ አይነት ነገር ማድረግ የለብንም። መጀመሪያ ራሳችን ላይ መስራት፣ ራሳችንን ማዘጋጀት አለብን። ሌላኛው ደግሞ ራስን መቻል። ራስን መቻል ስል ብዙዎቻችን እየተጋባን ያለነው በዚህ ሰዓት ሴቶች ችግር የለባቸውም። ያን ያህል ሴት ልጅ ግዴታ እንትን ማድረግ አለባት ብዬ አላምንም እኔ። ያው ሴት ልጅም መስራት አለባት፣ ራሷን መቻል አለባት። ግን እንደ ወንድ ልጅ responsibility ው በጣም እንትን መሆን የለበትም ብዬ አስባለሁ። እኩል ነው፣ gender equality ምናምን የሚባል ነገር አለ አይደለ? ያ ባይኖር እንኳን ሴት ልጅም መስራት ትችላለች፣ ማስተዳደር ትችላለች፣ ራሷን መቻል ትችላለች። It's okay። ግን ወንድ ልጅ ስትሆን ምንም አይነት ነገር በሌለ በባዶ ኪስ እና ምንም ሳይኖር፣ ቤት ሳይኖረን፣ የምናለብሰው የምንለብሰው ሳይኖረን፣ ምንበላው የምናበላው ሳይኖረን ዝም ብለን ትዳር ውስጥ ዘው ብሎ መግባት በጣም ዋጋ ያስከፍላል። ራስን መቻል ቤትን ከመስራት ወይም ቤት መስራት ባንችል እንኳን constantly ገቢ የምናገኝበት ስራ ሊኖረን ይገባል። Temporary ቀን ስራ እየተሰራ ሌላ ሌላም በጣም ጆርናታዎች ብዙ አይነት እንትኖች አሉና እንደዛ አይነት ነገሮችን እያደረገን ለራሳችንም በቃ በየዕለቱ የምናገኘው የሆነ ስራ ካገኘን ብቻ ነው የምንበላውንም የምንጠጣውንም የምንለብሰውንም ምናምን የምናገኘው። እንደዛ አይነት ህይወት ውስጥ እያለ ትዳር ውስጥ መግባት ማለት ራስን በራስ መቆለፍ ማለት ነው፣ ችግር ውስጥ ገብተን። ስለዚህ ትዳርን ከማሰባችን በፊት ስራ ሊኖረን ይገባል፣ ግዴታ ነው ማለት ነው። ስራ ሊኖረን ይገባል፣ የሆነ constant የምናገኘው እና ብዙ build የምናደርጋቸው ነገሮች አሉ። ከቤት አንስቶ ማንኪያ ሊሆን ይችላል፣ ሲኒ ሊሆን ይችላል። ቤት ውስጥ መሟላት አለባቸው ብለን የምናስባቸውን criteria እንዳለ አሟልተን ባንጨርስ እንኳን የተወሰነ step ከሄድን በኋላ አብረን ሰርተን አብረን ለመለወጥም መጀመሪያ ግን ራሳችንን መቻል አለብን። ምክንያቱም አሁን ወላጆቻችን ባሉበት ቤት ውስጥ ከወላጆቻችን ጋር እየኖርን አገባን ማለት ወላጆቻችን በዛ ጋር ሳሎን እነሱ መኝታ ቤት እየኖሩ አንተ ሳሎን አንጥፈህ እየተኛ ከሚስት ጋር አስቡ። ስለዚህ በጣም ከባድ ነው የሚሆንብህ። ያ ባይሆን እንኳን ምናልባት ለጊዜው ተከራይተህ ብትወጣ በጣም challenge ያደርጋል። ስለዚህ የተወሰነ የተወሰነ ራስን ማስተዳደር የምትችልበት ደረጃ ላይ ስትደርስ ማግባት ትችላለህ ማለት ነው። እስከዛ ግን ትዳርን በጭራሽ አታስበው። ምክንያቱም ዛሬ ላይ እንዳሰብከው ቀላል አይደለም። ትዳር ውስጥ ስትገባ አልጋ በአልጋ የሚሆንልህ ምንም አይነት ነገር የለም እና ራስን መቻል በጣም ወሳኝ ነገር ነው ማለት ነው። ሌላኛው ደግሞ መጠናናት። መጠናናት ስላችሁ በደንብ መተዋወቅ አለብን። ትዳር ውስጥ ከገቡ በኋላ ብዙ ሰዎች እየተፋቱ ያሉት ትልቁ ምክንያት ባለመተዋወቅ ነው። ሳይተዋወቁ ይጋቡና ሳይግባቡ ይጋቡና ከዛ በኋላ የሚመጣው ምንድን ነው? አለመግባባት ነው። ትዳር ውስጥ ከገባው በኋላ እግባባለሁ፣ ትዳሩ ራሱ ያግባባናል፣ አብረን መኖር ስንጀምር እንላመዳለን የሚለው ነገር በጣም የተሳሳተ አስተሳሰብ ነው። ምክንያቱም አብሮ ከመኖር መጀመሪያ መግባባት ያለብን መጀመሪያ መጀመሪያ ነበር። አንተ ምናልባት ማትስማማበት ነገር ሊኖር ይችላል። የእሷ አስተሳሰብ እና የአንተ አስተሳሰብ ግዴታ match ማድረግ የለበትም። ትዳር ሲጀመር መቻቻልን ያከለ ነገር ነው። መቻቻል በጣም ወሳኝ ነገር ነው ትዳር ውስጥ። ግን ከዛ በፊት ማድረግ ያለብን መጠናናት ማወቅ አለብን። እሷን በደንብ ሳታውቃት፣ እኔ አሁን ሳላውቃት እንዴት ብዬ ነው የምገባበት? እሷን ብትሆን እሱን ሳታውቀው ትዳር ውስጥ ብገባ ገና ነው ማለት እኮ ነው። ገና አልተዋወቁም። አንድን ነገር ከማድረግ በፊት ማወቅ ግዴታ ያስፈልጋል እና አንድን ሰው ሳታውቅ ለዛውም ትልቁ ትልቁ ፕሮጀክት ውስጥ፣ ትልቁ ወጥመድ ውስጥ ከመግባት በፊት በደንብ ልታውቃት ይገባል። ምን ትወዳለች፣ ምን ትጠላለች፣ ምን አይነት ሰው ናት እሷ። አንተም እንደዛው ራስህን እሷ እስክታቅ ምናምን እስክታጠና አትጠብቅ። ራስን አስተዋውቃት። ስለዚህ ከዛ በኋላ በደንብ ከተዋወቃችሁ በኋላ ብዙ ነገራችሁ ቀላል ይሆናል ማለት ነው። ራስን ቻል። ትዳር ውስጥ ከመግባት በፊት፣ ሌላ ሰው ጫንቃክ ላይ ሳይወጣ በፊት ሰውን ለመሸከም መጀመሪያ ራስህን ቻል። ከሰው ጋር አብሮ ከመኖር በፊት ራስህን ቻል። ትዳር ውስጥ ለመግባት ምንም ያጣድፍ ነገር የለም። ቀስ በል በቃ ተረጋጋ። እንዴ ገና 20 ሳይሞላ፣ እኔ ብዙ ሰው በጣም 20 ዓመት እንኳን ሳይሞላ በቃ ይንጨረጨራል። ጭራሽ እኮ ቤተሰብን እየሰማችሁ አይደለም። የሚገርመው ነገር ከቤተሰብ አንድ ሰው ደውሎ አታግባ ምናምን ቢል ሁለተኛ እንዳትደውልልኝ ብለህ ነው የምትስተው። ለራስህ ብሎ ነው እንደዛ የሚያደርገው። ጠርቶ ቁጭ አድርጎ ምናምን ለምንድን ነው እዚህ ነገር ውስጥ እየገባ ያለው ቢባል ሮጣ ሄዳ ለፍቅረኛ ነው የምትናገረው። እንትና እኮ አትጋቡ ብሎ ለፍቅራችን መቀስ ሆነ። አንተ ፍቅርና ስሜትን ለዩ ነው የምለው እዚህ ጋር። በስሜት ተነድተን በጣም ተቻኩለን ምናምን የምንገባበት ህይወት በኋላ ላይ ዋጋ ያስከፍላል። ስለዚህ ሰው ያልወደደው፣ እግዚአብሔር ያልወደደው፣ ሰውም እግዚአብሔርም accept ያላደረገው ነገር መጨረሻው ብዙም አያምርም እና መጀመሪያ ራሳችን ላይ እንስራ። መጀመሪያ ራሳችንን ዝግጁ እናድርግ። ከዛ በኋላ ትዳር ማግባትን ማንም ሰው አይከለክልም። የተፈጥሮ ጉዳይ ነው እና ሁሉም ሰው ዞሮ ዞሮ በቃ ስለዚህ መጀመሪያ ራሳችን ላይ እንስራ፣ አንሸወድ፣ በጣም ባንቸኩልና መጀመሪያ ማድረግ ያለብንን ነገር ብናደርግ ጥሩ ነው። ልክ ፍቅር ያው አንተ በበር ስትገባ እሱ በመስኮት ነው የሚወጣው። በቃ አንተ አሁን ትዳር ውስጥ እስክትገባ ምናልባት ሁሉም ነገር አልጋ በአልጋ በቀላሉ የትኛውንም ነገር ማሳካት እንደምትችል ልታስብ ትችላለህ። ነገር ግን እንደዛ አይደለም። ከገባ በኋላ ብዙ ጥያቄዎች ናቸው የሚመጡት። በጣም ብዙ ጥያቄዎች ይመጣሉ። ያንን ደግሞ ግዴታ ማሟላት ካልቻልክ መግባባት አትችልም ማለት ነው። ጥላቻ ይመጣል፣ አለመግባባቶች ይፈጠራሉ። ከዛ በኋላ የአንተ ትዳር አደጋ ላይ ወደቀ ማለት ነው። ደስታ የሌለበትን ህይወት መኖር ከፈለግ መጣደፍ ትችላለህ። ስኬታማ መሆን የማትችል ከሆነ መጣደፍ ትችላለህ። ስለዚህ ሁሉም ነገር በእቅድ መሆን አለበት እና ጸልይ። መጀመሪያ ከምንም በላይ በጣም ወሳኙ ነገር የእግዚአብሔርን ፈቃድ ጠይቆ ጸልዮ መግባት ነው። ቪዲዮ ከተመቻችሁ like ማድረጋችሁን እንዳትረሱ። በመጨረሻም ቤተሰብ ያልሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። ኢትዮጵያ ለዘላለም ትሳቅ።